ጣፋጭ ውዳሴ መጽናናብሽ ታዛ ለነፍሴ ከመቅደስሽ ፍቅርን ዘምሬ ማርያም ማርያም ይላል ከንፈሬ።
በህይወት ውስጥ ሁሉ ነገር ምቾት ሲኖረው ሌላ ማንነት ውስጥ እንገባለን። ላፍታ እንኳን ተመስገን ማለትና ማስተዋል ይሳነናል። ነገር ግን በእንዲህ አይነት ሁኔታ ውስጥ ማለፍ የሰከነ፣ በቀላሉ የማይበረግግ፣ ከብረት የጠነከረ ማንነት እንዲኖረን ያደርገናልና ሁሌም አመስጋኞች እንሁን። ሰላም ውድ የተከበራችሁ የቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ ሁሉ የአክብሮት ሰላምታችን ይድረሳችሁ እያልን ወደ መጣንበት ርዕስ እንገባለን። ከዛ በፊት ግን ድንገት ቻናላችን አግኝታችሁ እየተከታተላችሁ ከሆነ በቅንነት subscribe በማድረግና የደወል ምልክቷን አንድ ጊዜ በመጫን ቤተሰብ ይሁኑ። እንዲሁም ሀሳባችን ከተመቻችሁ comment፣ like፣ ለሌላው እንዲደርስ share በማድረግ አጋርነታችሁ አይለየን። ነባር የቻናላችን ቤተሰቦች እስካሁን ድረስ አብራችሁን ስላላችሁ፣ ሁሌም ስለምታበረታቱን ከልብ እናመሰግናለን። ውድ የተከበራችሁ የቻናላችን ቤተሰቦች፣ ዛሬ ይዘንላችሁ የቀረብነው በትወና ብቃቷ ያስመሰከረች እንዲሁም በበርካታ በጎ አድራጎት ስራዎቿ የምትታወቀው ተወዳጇ ሁለገቧ አርቲስት ሜላት ነብዩ ነች። አርቲስት ሜላት ነብዩ ከሰሞኑ አንድ አነጋጋሪ የሆነ ወሬ ሲናፈስ ሰንብቷል። ስለሱ አጠር ያለ ማስረጃ ይዘንላችሁ ቀርበናል። ሙሉ መረጃውን እንድትከታተሉት በአክብሮት እንጋብዛለን። አርቲስት ሜላት ነብዩ የኪነ ጥበብ ዓለምን የተቀላቀለችው ገና በልጅነቷ እንደሆነ ይነገራል። ለመጀመሪያ ጊዜ ወደ ሕዝብ ቀርባ የታወቀችው በማስታወቂያ ስራዎቿ ነው። በቅርብ የሚያውቋት ስለ እሷ አብዝተው ስለ እምነቷና ስለ መልካም ጸባይ ይነገርላታል። ይቺ ተወዳጅ አርቲስት ሁላችን የምናውቃት ሜላት ነብዩ እውቅናዋን ተጠቅማ በርካታ በጎ አድራጎት ስራዎቿን በመስራት ትታወቃለች። ሜላት ሰለቸኝ ደከመኝ ሳትል ዳገት ቁልቁለቱን በመውጣት በመውረድ ይህ ከንቱ ዓለም በብልጭልጭ ነገሮች ሳያጓጓት እምነቷን አጥብቃ የምትወድ ጠንካራና ለሌሎች አርአያ የምትሆን ምርጥ የዘመናችን አርቲስት ነች ብንል ማካበድ አይሆንም። አርቲስት ሜላት ነብዩ ከ8 ፊልሞች የሰራች ሲሆን ከሰራቻቸው ፊልሞች መካከልም በመንገዴ ላይ፣ ታስጨርሽኛለሽ፣ ቁጥር 2 እና ሳንታይ የተሰኙት ይጠቀሳሉ። በሌላ በኩልም የተለያዩ በጎ አድራጎት ስራዎች እንደምትሰራ ሲታወቅ ስለ ተዋህዶ እምነት የሚያስተምር ማዕዶት ዘኢትዮጵያ የተባለ ቻናል አላት። እሷም በኢንስትግራሟ ላይ ማዕዶት ዘኢትዮጵያ የሚለው የዩቱብ ቻናሌ እንዲጎበኙ ስትል ሁልጊዜ በኢንስትግራሟ ታስታውቃለች። ይቺ ተወዳጅ አርቲስት ሜላት ነብዩ ከምትሰራቸው የበጎ ሃይማኖት ስራዎች እንዲሁም በ art ኡ ዙሪያ ብዙ ልፋትና ውጤታማ ብትሆንም ወደ ህዝቡ ጎልታ የወጣችው በሰራቻቸው መልካም ስራዎች ሳይሆን በእጮኛዋ አርቲስት ሄኖክ ድንቁ ነበር። ታዲያ ሄኖክ ድንቁ በአንድ ወቅት ሜላትን ባልጠበቀችው ሁኔታ ህዝብ ባለበት አዳራሽ የታገቢኛለሽ ጥያቄ ተንበርክኮ ሲያቀርብላት ሜላትን በደስታ እሺ ማለቷን ሁላችንም እናስታውሳለን። አርቲስት ሄኖክ ድንቁ ከሜላት በፊት ባፈቀራት እጮኛው ለነ ሜላት የመለያየት ምክንያትና ብዙ መዘዝ እንዳመጣባቸው ከዛም በርካታ ሴቶች ሄኖክ ድንቁ ፍቅረኛ ነው ማለታቸው ይታወሳል። ከዛም አልፎ የሄኖክ የድምጽ ቅጅ ወደ ሚዲያ በመውጣቱ በርካታ ተመልካቾች ልክ ሄኖክ እንደሚለው የምሳሳልሽ ወዘተ በርካታ ቃላቶችና ትችቶች ሜላትም ሆነ ሄኖክ ሁለቱም አርቲስቶች በህዝብ አይን ውስጥ መግባታቸው የቅርብ ትውስታችን ናቸው። ማንም ሰው ተጋብቶና ተፋቅሮ መለያየት በእነሱ አልተጀመረም። ሆኖም ግን ሁለቱ አርቲስቶች በሰሯቸው መልካም ስራና ፊልሞች ሳይሆን በደንብ የታወቁት በተልካሻ ወሬ ስማቸው መጋነኑ ይታወቃል። ታዲያ ሜላት ከዛ በፊት ደስተኛ የፍቅር ህይወት ቢኖራትም ነገሮቹ እንደነበሩ መቀጠል ባለመቻላቸው ከሄኖክ ጋር ተለያይታ ሄኖክም ከሌላ ፍቅረኛ ጋር እንዲሁም ሜላትም ከልጇ ጋር በመሆን ህይወታቸውን ለየራሳቸው እየመሩ ይገኛሉ። ሄኖክ እንደሚታወቀው ከሜላት ተለይቶ አመት ባልሞላ ጊዜ ውስጥ ሌላ ፍቅረኛ ይዞ ወደ ሚዲያ እወቁልኝ ሲል ጊዜ አልፈጀበትም። የሆነ ሆኖ ግን የሜላት የትዳር አጋሯ ማን ነው የሚለውን ስንመለከት ሁላችን እንደምናውቀው ሜላት በልጅነቷ የወለደቻት እንደ ፀሐይ የምታበራ አንዲት ቆንጆ ሴት ልጅ እንዳላት የአደባባይ ሚስጥር አይደለም። ታዲያ ከሰሞኑ እየተወራ ያለው የአርቲስት ሜላት ነብዩ የድሮ ባሏ የሆነው የልጇ አባት ድንገት ከውጭ ሀገር ሆኖ በመደወልና ሜላትን በስልክም ከማግኘት አልፎ በአካል አግኝቶ ብዙ ሽማግሌዎችን በመላክ ከብዙ ልፋትና ድካም በኋላ ለመታረቅ ችለዋል። እንዲሁም ሜላት ጻድቃኔ ማርያም የልጅነት ትዳሬ መለሰችልኝ፣ የልጄ በርካታ ጥያቄዎች መመለስ አልቻልኩም ነበረ። ሆኖም ግን የልጄ አባት ከዓመታት በኋላ ወደ እኔና ወደ ልጄ ተመልሷል። በዚህም ምክንያት እኔና ልጄ በጣም ደስተኛ ነን ስትል እያለቀሰች ተናገረች የሚለው የሐሰት ወሬ ከግራና ከቀኝ በ social media ሲናፈስ ሰንብቷል። ነገር ግን ወደ እውነቱ ስንመጣ ስለ ሜላት የልጅ አባት የተወራው ወሬ 100% ከእውነት የራቀ መሆኑንና የሐሰት የፈጠራ ወሬ እንደሆነ ከራሷ ከሜላት ለማረጋገጥ ችለናል። በተጨማሪም እያለቀሰች የታየችበት ቪዲዮ ደቡብ ጎንደር አዲስ ዘመን ጣቅራ ማርያም ቤተክርስቲያን በጣም የተበሳቆለች ቤተክርስቲያን ስለነበረች ያችን ቤተክርስቲያን በማስገበታቸው የደስታ እንባ እንደሆነ መናገሯ ይታወሳል። እናም ውድ የቻናላችን ቤተሰቦች፣ ስለ አርቲስት ሜላት ነብዩ የድሮ ባሏ ወይም የልጁ አባት የተወራው ወሬ እውነት ቢሆን ደስ ይለናል። ነገር ግን ሐሰት መሆኑን ልንገልጽላችሁ እንወዳለን። ሜላት አገባች የተባለው ሰውም ፎቶ በ social media እየተዘዋወረ ያለው ዲያቆን አማኑኤል ይባላል። ብዙዎቻችሁ በተለይ የኦርቶዶክስ እምነት ተከታይ የሆናችሁ በማነቂያ ደወል ላይም ከነ መምህር ምህረተአብ ጋርም አብረው የሚሰሩና ከሜላት ጋር ደግሞ በበጎ ስራ ባልደረባ መሆኑ በታማኝ መረጃ ልንገልጽላችሁ እንወዳለን። ውድና የተከበራችሁ የቻናላችን ቤተሰቦች፣ ይዘንላችሁ የቀረብነው ርዕሳችን ከዚህ ላይ ያበቃን። በሌላ አዝናኝ ቁም ነገር ጠቃሚ ርዕሰ ቪዲዮ ይዘንላችሁ እስክንቀርብ ድረስ በያላችሁበት የዓለም ዳርቻ ሁሉ ሰላም ፍቅር ይስጣችሁ እያልን ቻናላችን ከተመቻችሁ subscribe፣ like፣ comment፣ share ማድረጋችሁን አትርሱ። አብራችሁን ስለቆያችሁ ስለምታበረታቱን ከልብ እናመሰግናለን። ፈጣሪ አገራችን ኢትዮጵያ ሰላም ያድርግልን። መልካም ጊዜ።